ጥናትና ምርምሩ በአዲስ አበባ ዩኒቨርሲቲ መሪነት ችግሮች ባሉባቸው አካባቢዎች የሚገኙ 28 የመንግስት ከፍተኛ ትምህርት ተቋማት የተሳተፉበት ነው ተብሏል። ኮሚሽነሩ ዶክተር ጣሰው ገብሬ እንደገለጹት በጥናቱ ይሸፈናሉ ከተባሉ 68 ዞኖችና ልዩ ወረዳዎች ውስጥ በጸጥታና በትብብር ማነስ ምክንያት 12 ዞኖችና ልዩ ወረዳዎችን ማካተት አልተቻለም።
ቀዳሚ ትኩረት ሊሰጣቸው የሚገቡ የአስተዳደር ወሰን ላይ ማንነትና የራስን በማስተዳደር ዙሪያ በእነዚያ ችግሮችንና ጥያቄዎችን መነሻው ምን እንደሆን የጥልቀት ደረጃና ልዩ ባህሪ መመርመር እና ለይቶ ማስቀመጥ፣ የችግሮቹን አነሳስ፣ አጀማመር፣ እድገትና በሚመለከታቸው ማህበረሰቦች እንዳውዛም ስል በአገር ደረጃ ፖለቲካዊና ኢኮኖሚያዊ ላይ ያለውን እንደምታ መዳሰስ፣ እነዚህን የመሳሰሉ ዓላማዎች ነበሩ።
የድርሳናት ዳሰሳ፣ የቁልፍ መረጃ ሰጪ ቃለ ምልልስና ሌሎች የመረጃ መሰብሰቢያ አማራጮች ለጥናቱ ጥቅም ላይ ውለዋል። በአገራዊ ጥናቱ የትግራይ ክልል በድርሳናት ክለሳ መረጃ አሰባሰብ የተካተተ ቢሆንም የመስክ መረጃውን መሰብሰብ እንዳልተቻለ ገልጸዋል።
አገራዊ ጥናቱን የአዲስ አበባ ዩኒቨርሲቲ በባለቤትነት ሲያካሄድ የትግራይ ክልልንም ጨምሮ ነው። የዚህ የድርሳናት ክለሳ ያልነውን የ desk review ስራዎችን ይሰራል የተባለው የ office ስራው የተሰራው የትግራይ ክልልንም ጨምሮ ነው። የመስክ ስራ ነው የትግራይ ክልልን ያላካተተው። ይህ መረጃ የምናሰባስበው ነገር ነው ያላካተተው እንጂ ሌሎች ነገሮች በሙሉ አንድ ላይ እንደ አገር ነው ዳሰሳው የተካሄደው የሚለውን ነገር መያዝ በጣም አስፈላጊ ነው።
በጥናቱ ለአስተዳደር ወሰን፣ የማንነትና ራስን በራስ የማስተዳደርና የሕግ ፖሊሲ ጉዳዮችን የሚመለከቱ ችግሮች፣ ምክንያቶች፣ መንስኤዎችና ምክረ ሀሳቦች ተለይተዋል። በቀረበው አገራዊ የጥናት ውጤት ላይ ከባለድርሻ አካላት ጋር ውይይት በማድረግና ግብዓት በመሰብሰብ ለሚመለከተው አካል ምክረ ሀሳቦችን እንደሚያቀርብም ገልጸዋል።
ጥናቱን ግኝቶች አሁን መግለጽ አንችልም። ሰነዶቹ ተዘጋጅተዋል። እዚህ ጥናት ውስጥ ችግሮች ተለይተዋል። ለእያንዳንዱ ማለት ነው። ለአስተዳደር ወሰን፣ ለማንነት፣ አስተዳደር ራስን በራስ ማስተዳደር እና የሕግና ፖሊሲ ጉዳዮችን የሚመለከቱ ችግሮች ተለይተዋል። የችግሮቹ መንስኤ ተለይተዋል። ምክንያቶቹ ተለይተዋል። ደግሞ ለነዚህ ነገሮች የሚሆኑ ምክረ ሀሳቦችም የለየናቸው አሉ፣ የተለዩ አሉ። እነዚህ ነገሮች ግን ገና በውይይት ማዳበር አለብን።
የጥናቱ ሰነዶች የማንነት፣ ራስን በራስ የማስተዳደር፣ የአስተዳደር ወሰንና የሕግ ፖሊሲ አማራጭ ሰነዶች በሚል ለችግሮች የማያዳግም መፍትሄ እንዲሰጡ ተደርገው መዘጋጀታቸውንም ገልጸዋል። በጥናቱ በጸጥታው ችግር ያልተካተቱ 12 ዞኖችና ልዩ ወረዳዎች በኦሮሚያ፣ በአማራ፣ በቤንሻንጉል ጉሙዝ ክልሎች የተወሰኑ ቦታዎች ሲሆኑ በትብብር ማነስ ደግሞ በደቡብ ክልል የሚገኙ መሆናቸውን ዘርዝረዋል። ጥናት ባልተካሄደባቸው አካባቢዎች የሚመለከታቸው አካላት ለኮሚሽኑ ስራ የመተባበር ሕጋዊ ግዴታ እንዳለባቸው አውቀው ለስራው ሁኔታዎችን እንዲያመቻቹም አሳስበዋል። ይሁን እንጂ በጥናቱ ያልተካተቱ አካባቢዎች መረጃ ከተሰበሰበባቸው አካባቢዎች አንጻር ዘላቂ ምክረ ሀሳብ ለማቅረብ ጉድለት እንደማይሆኑ ኮሚሽነሩ ተናግረዋል። በጥናቱ ከ70 በላይ ተመራማሪዎች የተሳተፉ ሲሆን ለ18 ወራት ሲካሄድ መቆየቱ ከትግራይ ክልል በቀር ከሁሉም ክልሎችና ከተማ አስተዳደሮች ከኮሚሽኑ ጋር በቅርበት የሚሰራ ተወካይ መመደባቸውን ተናግረዋል። ኮሚሽኑ ከአስተዳደር ወሰን፣ ከማንነትና ራስን በራስ ከማስተዳደር ጋር የተያያዙ ጥያቄዎች ላይ ጥናትና ምርምር በማድረግ ለዘላቂ መፍትሄ ምክረ ሀሳብ እንዲያቀርብ በ2011 ዓ.ም የተቋቋመ ነው።